ስኬታማ መሆን የሁል ጊዜ የሌት ተቀን ፍላጎታችን ነው። በየትኛውም የህይወት ሁኔታ፣ በየትኛውም የህይወት ደረጃ ሆነ ዛሬ ካለንበት የተሻለ ማንነት እንዲኖረን፣ የተሻለ ነገር እንድናገኝ፣ የተሻለ ስራ እንድንሰራ መፈለግ የሰው ልጅ ተፈጥሯዊ ባህሪ ነው። ችግሩ ግን ያንን የተሻለ ማንነት ለመሆን፣ የተሻለ ነገር ለማግኘትና የተሻለ ስራ ለመስራት እንቅፋቶች አሉ። ስለዚህ ዛሬ ሶስት ዋና ዋና በህይወታችን የምንፈልገውን እንዳንሆን፣ የምንፈልገውን እንዳናገኝ፣ እንዳንሰራ የሚያደርጉን ሶስት ዋና ዋና እንቅፋቶችን ከነመፍትሄያቸው እናያለን። ቪዲዮን ከመጨረሻ ተከታተሉ። የመጀመሪያው አሮጌ ማንነት ነው። የሁለተኛው በፈረቃ መኖር ነው። የሶስተኛው በሁኔታዎችና በክስተቶች ቁጥጥር ስር መውደቅ ነው። እያንዳንዳቸውን የመጀመሪያው አሮጌ ማንነት ነው ያልኳቸው። አሮጌ ማንነት ማለት በነገራችን ላይ ከዚህ በፊት የሆነ ቪዲዮ እንደሰራሁት ሁሉ እኛ የሰው ልጆች ከተወለድን ጀምሮ በህፃንነታችን በተለይ በቅርብ ባሉ ሰዎች በልካቸው ቀርጸውናል። ልማዶቻችን ብንመለከት፣ ስሜቶቻችን ብንመለከት፣ ሀሳቦቻችን ብንመለከት፣ ተግባሮቻችንና የመሳሰሉትን የማንነት ክፍሎች ብንመለከት ያኔ በህፃንነታችን በነበሩ በቅርባችን በነበሩ ሰዎች ልክ የተቀረጸ ነው። ታዲያ ዛሬ ላይ ቆም ብለን ስናስብ እነዛ የማንነት ክፍሎቻችን በፈለግናቸው አይነት መልኩ አልሆን ብለው ስናገኛቸው ልናሻሽላቸው እንፈልጋለን። ይሁን እንጂ እነዛን የማንነት ክፍሎች ልናሻሽል ስንነሳ ወደ ኋላ የሚስበን አንዱና ዋናው ነገር አሮጌው ማንነታችን ነው። ማለትም እነዛን የማንፈልጋቸው ማንነት ክፍሎች ሆኖ የቆየው በህይወታችን ከተወለድን ጀምሮ እስከዛ ድረስ ስንለማመዳቸው፣ በህይወት በተግባር ስንኖራቸው የቆየናቸው ማንነት ክፍሎች የያዘው አሮጌው ማንነታችን ወደ ኋላ ስቦ ይዘናል ማለት ነው። ለምሳሌ እንደ ምሳሌ ብንወስድ ዛሬ ላይ ቆም ብለን ስናስብ መጽሐፍ ማንበብ እንፈልጋለን። የአካል ብቃት እንቅስቃሴ መስራት እንፈልጋለን። ከተለመደው የመነሻ ሰዓታችን ቀደም ብለን ጠዋት መነሳት እንፈልጋለን እና የመሳሰሉት። ነገር ግን ያኔ ከተወለድንበት ጊዜ ጀምሮ ለረጅም ጊዜ exercise ስናደርገው ስንኖረው የቆየነው አሮጌው ማንነት እኒህ የተጠቀሱና መሰል ድርጊቶችን ሲያደርግ ስላልቆየና ልማዶቹ ስላልሆኑ እንደምንም ብለን ጥርሳችን ነክሰን ለተወሰነ ጊዜ እያሰብን መጽሐፍ ለማንበብ ብንሞክር፣ የአካል ብቃት እንቅስቃሴ መስራት ብንሞክርና ጠዋት መነሳት ብንሞክር ከሆነ ጊዜ በኋላ ባላወቅነው መንገድ ወደ ኋላ ተመልሰን ከነበርንበት ህይወት ላይ ራሳችን እናገኛለን። ይህን ሁሉ የሚያደርገን አሮጌው ማንነታችን ነው። ስለዚህ ይህን አሮጌ ማንነት በመቀየር አዲስ ማንነት ለመላበስ ራሱን የቻለ መንገድ አለ። ምንድን ነው የምናደርገው? በመጀመሪያ ልንሆን የምንፈልጋቸውን ማንነቶች በሚገባ በጥንቃቄ ከመረጥን በኋላ እነሱን ማንነቶች ሆነ ብለን፣ በተለይ ሳይንስ እንደሚነግረን ከ3 ሳምንት እስከ 4 ሳምንት ሆነ ብለን በተደጋጋሚ በተመሳሳይ ሰዓትና በተመሳሳይ ቦታ እነዛን ልንሆን የፈለግናቸውን የማንነት ክፍሎች በተደጋጋሚ ስናደርጋቸው ያ የአሮጌው ማንነታችን እየጠፋ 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 እነዚህ በተደጋጋሚ ባደረግናቸው አዲስ የምንፈልጋቸው ማንነቶች ይተካል ማለት ነው። ምክንያቱም አሮጌው ማንነታችንም በተመሳሳይ ማንነቱን የገነባው በተደጋጋሚ በማድረጋችን ነው። ስለዚህ አሮጌው ማንነታችን ወደኋላ ስቦ ይዘናል ብለናል። አሮጌው ማንነታችን ደግሞ በአዲስ ማንነት ለመተካት በተደጋጋሚ ቢያንስ ከ3 እስከ 4 ሳምንት ካደረግነው ቦታውን ለቆ ለአዲሱ ማንነት ይሰጣል ማንነት ነው ማለት ነው። ሁለተኛውና ወሳኙ ከአሮጌ ማንነት በመቀጠል በሕይወታችን ስኬታማ እንዳንሆን እንቅፋት ሆኖን የሚኖረው በፈረቃ መኖር ነው። በፈረቃ መኖር ማለት በነገራችን ላይ እኛ ሰዎች በተፈጥሯችን በተለያየ ቦታና በተለያየ ጊዜ እንዲሁም በተለያየ ሁኔታ የተለያዩ ማንነቶችን እናንጸባርቃለን፣ እንኖራለን፣ እንላበሳለን። ለምሳሌ በቤተ እምነት ስንሆን የምናሳየው ማንነት አለ። በቤታችን በመኖሪያ ቤታችን ስንሆን የምናሳየው ማንነት አለ። በመስሪያ ቤታችንና በተለያዩ ቦታዎች የምናሳየው ማንነት አለ። እነዚህ ሶስቱ ቦታዎችና ከዛም በላይ ባሉ ቦታዎች በሙሉ የምናሳየው ማንነት ሙሉ ለሙሉ በሚባል ሁኔታ የተለያየ ነው። ይህ በጣም አስገራሚ ነው። ይህም በመሆኑ አንድ ወጥና ልንሆነው የምንፈልገው ማንነት እንዳይኖረን ያደርገናል።
ስለዚህ ለዚህ መፍትሄው ምንድን ነው? ልክ እንደ ቅድሙ ሁሉ ልማዶችን ለመልመድ እንዳደረግነው ሁሉ አሁንም በመጀመሪያ ልንሆን፣ ልንላበስ፣ ልናንጸባርቀው የፈለግነው ማንነት በጥንቃቄ ከመረጥን በኋላ እሱን ማንነት በተለያዩ ቦታዎችና በተለያዩ ጊዜዎችና በተለያዩ ሁኔታዎች ራሱን የማንጸባረቅ፣ የመለማመድና የመላበስ ልምምድ ማድረግ ነው። ከሆነ ጊዜው ቅድም እንዳልኩት ሁሉ ከ3 እስከ 4 ሳምንት ያንን ማንነት ካንጸባረቅነው በኋላ የማንነታችን ክፍል ሆኖ እናገኘዋለን ማለት ነው። ስለዚህ ሳንቸገር የማንነታችን አካል ይሆናል ማለት ነው። ከዛ ድግግሞሽ በኋላ የመጨረሻውና ሶስተኛው ዛሬ ያዝኩላችሁ የምንፈልገውን ስኬት እንዳንቀዳጅ እንቅፋት ሆኖ የሚይዘን፣ ወደኋላ ስቦ የሚይዘን በክስተቶችና በሁኔታዎች ቁጥጥር ስር መውደቅ ነው። እንግዲህ ብዙ ጊዜ ብዙዎቻችን የምንኖረው ከውጭ ወደ ውስጥ ነው። ማለትም የውጭ ሁኔታ የሚመች፣ የውጭ ሁኔታ ደስ የሚል፣ የውጭ ሁኔታ የተመቻቸ ሲሆንልን ደስ ይለናል፣ ጠንክረን እንሰራለን፣ እንበረታለን። በአንጻሩ ደግሞ የውጭ ሁኔታ የሚያስጠላ፣ የሚያሳዝን፣ ለስራ የሚያስቸግር ሁኔታ ሲሆን ያስጠላናል፣ ደስታችን ይርቀናል፣ ለመስራትም disappoint እንሆንና ወደ ስንፍናችን ተመልሰን እንሄዳለን ማለት ነው። ነገር ግን መሆን ያለበት፣ አንድ ሰው መኖር ያለበት ከውስጥ ወደ ውጭ ነው። እንግዲህ አንድ ማመን ያለብን ነገር የውጩን ዓለም እኛ እንደምንፈልገው ልናደርገው አንችልም። እኛ በምንፈልገው መንገድ ሊሆንልን አይችልም። ብቸኛው 100% ኃላፊነት ያለንና mandate ያለን የውስጡን ማንነታችን ተቆጣጥሮ በምንፈልገው ሁኔታ ማቆየት 100% የኛ ኃላፊነት ነው፣ የኛ ምርጫ ነው። ስለዚህ የውጭ ሁኔታ ቢያስጠላም ቢያስደስትም ቢከብድም ቢቀልም ምርጫችን ከሆነ የውስጡን ሰላማችን፣ የውስጡን ደስታችንና የውስጡን ለስራ ያለን መነሳሳት እንዳለ አስጠብቆ መቆየት እንችላለን ማለት ነው። ስለዚህ ውድ አድማጮች፣ የውጫዊ ሁኔታ በተቀያየረ ቁጥር ራሳችን የምንቀያየር ከሆነ እኛ ከውጭ ወደ ውስጥ ነው እየኖርን ማለት ነው ያለነው። በዚህ ረገድ አንድ ደስ የምትለኝን framework ልንገራችሁ። በህይወታችን ስንኖር የሚደርሱብን ክስተቶች፣ የሚሆኑት ሁኔታዎች በሙሉ በአጠቃላይ ሶስት መልክ አላቸው። የመጀመሪያው ሙሉ ለሙሉ የማንቆጣጠረው ክስተትና ሁኔታ ነው። የሁለተኛው በከፊል የምንቆጣጠረው ክስተትና ሁኔታ ነው። የሶስተኛው ደግሞ ሙሉ ለሙሉ በእኛ ቁጥጥር ስር የሆነ ክስተትና ሁኔታ ነው። በሙሉ በህይወታችን ከውጭ ይሁን ከውስጥ የሚደርሱብን ክስተቶችና የሚፈጠሩት ሁኔታዎች ከነዚህ ከሶስቱ በአንዱ ይገለጻል። ከሶስቱ አንዱ ነው የሚሆነው። ስለዚህ አንድ ማወቅ ያለብን ነገር ከነዚህ በህይወታችን ከሚከሰቱ ሁኔታዎችና ክስተቶች ከሶስቱ በሙሉ ለሙሉ ሙሉ ለሙሉ በእኛ ቁጥጥር ስር የሆነው ላይ ሙሉ ጊዜያችንን፣ ሙሉ energy ያችንና ሙሉ attention ኣችንን ማሳረፍ ይኖርብናል። ከ90% በላይ የሚሆነውን ጊዜያችን፣ ጉልበታችንና ትኩረታችን ማሳረፍ ያለብን ሙሉ ለሙሉ በእኛ ቁጥጥር ስር በሆነው ነገር ላይ ነው ማለት ነው። በመቀጠል በከፊል ልንቆጣጠረው የምንችለው ክስተትና ሁኔታ ላይ ራሱን የቻለ ጊዜና ጉልበት እንዲሁም attention ልናሳርፍ እንችላለን። ማወቅ ያለብን ግን በስተመጨረሻ ያን ክስተት በከፊል ነውና affect ልናደርገው የምንችል የምንጠብቀውን አይነት ውጤት ላይመጣ ይችላል። ከዚህ ባሻገር ከእኛ ቁጥጥር ውጭ በሆኑ ክስተቶች ላይ ለቅጽበትም ማሰብ፣ ጊዜ ማጥፋት እና ትኩረታችን መስጠት የለብንም። ይህንን ካደረግን፣ ማለትም ከቁጥጥራችን ውጭ በሆነ ነገር ላይ ምንም ያክል ጊዜ ከሰጠን፣ ምንም ያክል ትኩረትና ጉልበት ካባከን ይህ ከንቱ ድካምና ከንቱ ብክነት ነው የሚሆነው ማለት ነው። እናም ብዙዎቻችን ምንም ልናደርገው በማንችል ነገር ላይ ረጅም ጊዜ፣ ረጅም ትኩረት እና ረጅም ጉልበት እናባክናለን። ለምሳሌ ባለፈ ነገር ነው። ባለፈ ክረምት ቤት አይሰራም ነው የሚሉ ቤተሰቦቻችን እንኳን ሲተርቱ ማለት ነው። ስለዚህ ያለፈ ነገር ምንም ልናደርገው እንደማንችል በመገንዘብ እዛ ላይ ጊዜ፣ ጉልበትና ትኩረት ከማባከን መቆጠብ ይኖርብናል ማለት ነው። እንዲሁም ከአቅማችን በላይ የሆኑ ሰፋፊ ችግሮች ምንም ልናደርጋቸው የማንችል፣ ምንም ልንወረውረው የምንችለው ጠጠር ከሌለ ያንን ክስተት፣ ያን ሁኔታ እንዳለ መቀበል የመጨረሻው አማራጫችን ይሆናል ማለት ነው። እንግዲህ ዛሬ ውድ አድማጮች በሕይወታችን ስኬታማ እንዳንሆን ወደኋላ አስረው የሚይዙን ሶስት ዋና ዋና ነገሮችን ማለትም አሮጌው ማንነት፣ በፈረቃ መኖርና በነገሮችና በክስተቶች እንዲሁም በሁኔታዎች ቁጥጥር ስር መውደቅ በሚል ይዤላችሁ የመጣሁት ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ ፕሮግራም እንገናኛለን። ቻናሉን subscribe አድርጉ፣ ቤተሰብ ሁኑ። ሰላም ሁኑ።